የመገዛት፣ የመዋረድ፣ የመረገጥ ዕድል ምን እንደሆነ አይቻለሁ። በአንድነት የተፋለሙት የኢትዮጵያውያን ልጅ በመሆኔም እኮራለሁ። በታሪክ የሰማሁት የአድዋ ጀግኖች ጀብዱ ለማስመስከር እኛ ልጆቻቸው አንድ ሆነን በኦጋዴን የጣሊያንን ኃይል ስንመታ አይቻለሁ። የዚህ ሕዝብ ልጅ በመሆኔም አሁንም እኮራለሁ። የኦጋዴኑ አርበኛ ደጃዝማች ኡመር ሰመተር ነኝ። በኢትዮጵያ ድንበር አካባቢ ከአልካይ በተባለው ስፍራ በልዩ መጠሪያው አሉላን በሚባለው ቦታ በ1880 ዓ.ም. ተወልጄ እዛው አደግኩ። በ1888 ዓ.ም. ፋሽስት ኢጣሊያ ለመጀመሪያ ጊዜ ኢትዮጵያን ሲወር ገና የ8 ዓመት ልጅ ነበርኩ። ነገር ግን አባቶቻችን ዘመቻ ብለው ሲሄዱ አስታውሳለሁ። የቁርአን ትምህርት ከተከታተልኩ በኋላ ለተጨማሪ ትምህርት ወደ ኤደን የአሁኗ የመን ሄጄ እዛም እንዲሁ ትምህርቴን ተከታትዬ ወደ አገር ቤት ተመልሻለሁ። ወደ አገር ተመልሼ የቁርአን ትምህርት በማስተማር ላይ ሳለሁ ፋሽስት ኢጣሊያ ለሁለተኛ ጊዜ ኢትዮጵያን ወረራት። በዚህ ጊዜ የ48 ዓመት ጎልማሳ ስለነበርኩ ሀቢዮን ወደ ተባለው የኢጣሊያ ወታደሮች የሰፈሩበት ቦታ ድረስ አምርቼ ከእነርሱ ጋር መዋጋት ጀመርኩ። ከዛም ወደ ደገሃቡር በመሄድ የጦር አለቃና መሪ ከነበሩት ከደጃዝማች ገብረ ማርያም ጋሪ ጋር ተገናኘሁ። ደጃዝማች ገብረ ማርያም የኔን ጀግንነት ተመልክተው ነበርና ከኦጋዴን አካባቢ ከነበሩት ወታደሮች መልምዬ እንድቀጥር ፈቀዱልኝ። በዚህም ጊዜ ፊት አውራሪነት ማዕረግ ተሰጠኝ። ከደጃዝማች ነሲቡ ዛማኑኤልና ከደጃዝማች አፈወርቅ ወልደ ሰማያት ጋር በመሆንም በጋራ ጠላትን ተዋግተናል። ለሀገራቸው ነጻነት ሲፋለሙ ደጃዝማች አፈወርቅ ወልደ ሰማያት በጦር ሜዳ ሲወድቁ እኔ አርበኞችን እያረጋጋው ጦሩን እመራ ነበር። ሰላዮቼን ወደ ሶማሊያ በመላክ የጠላትን እንቅስቃሴ በመሰለል የሀገሬን አርበኞች ቅድሚያ ጥንቃቄ እንዲወስዱ በማድረግ ከፍተኛ አገልግሎት ሰጥቻለሁ። በወልወል ግጭት ወቅትም የምስራቅ አፍሪካ የኢጣሊያ ጦር መሪ ከነበረው ደልደሎ ከተባለው ሰው ጋርም ጦርነት ገጥሜ መሪውን ገድዬ ትጥቁን ማርኬያለሁ። በተለይ ወልወል ላይ ጦርነት የከፈተው 6 ባታሊዮን የኢጣሊያ ጦር ጋር በተደረገው ትልቅ ጦርነት ላይ በመዋጋት ከፍተኛ አርበኝነት ተጋድሎ ፈጽሜያለሁ። በ1930 ዓ.ም ኤልቦር በተባለው ስፍራ በእኔ ላይ ያንዣበበው አደጋ አስደንጋጭና በጣም የከበደ ነበር። በ6 ባታሊዮን ጦር የእኔ ጦር ተከቦ በጀግንነት ምሽጉን ሰብሬ በመውጣት የመከላከያ ወረዳ በመያዝ ጦሬን መልሼ ካደራጀው በኋላ በጠላት ላይ የመልሶ ማጥቃት እርምጃ ለመሰንዘር ዝግጅት ሳደርግ ቆየው። ዝግጅቴን ስጨርስ በአንድ ሌሊት በስድስቱም የኢጣሊያ ባታሊዮኖች ላይ ድንገተኛ ጥቃት በማድረስ ብዙ የጠላትን ወታደሮች በመግደልና በርካታ የጠላትን መሳሪያዎች በመማረክ ከፍተኛ ጀብዱ ፈጽሜያለሁ። እኔ በተካፈልኩባቸው የውጊያ አውዶች ሁሉ ወንድሞቼንና 54 የሚደርሱ ልጆቼን ሁሉ አሰልፍ ስለነበር 11 ያህል ልጆቼ በጦር ግንባር ሲወድቁ በወንድሞቼም ላይ የአካል ጉዳት ደርሶባቸዋል። ሳላድ የተባለው አንዱ ልጄ ደግሞ ዓይኑ ጠፍቶ እግሩም ተቆርጦ ነበር። ሌሎች የቤተሰቤ አባላትም ለከፍተኛ ጉዳት መዳረጋቸው ይታወሳል። ፋሽስት ኢጣሊያ የእርቅ ድርድር ለማድረግ በሞከረበት ወቅትም የእኔ እጅ ተይዞ ካልተሰጠኝ በማለት ጥያቄ አቀርብ ነበር። ይህን ስሰማ እየሳቅኩ ጥያቄውን ውድቅ አድርጌባቸዋለሁ። ከጥቂት ጊዜ በኋላም ፋሽስት ኢጣሊያ ወረራውን በኢትዮጵያ ሰሜን ግንባርና በደቡብ ግንባር ሲያስፋፋ እኔ መረጃው ስለነበረኝ ጦሬን አዘጋጅቼ እጠባበቀው ነበር። በኦጋዴን ድንበር የወልወል ግጭት ወቅትም ወደ ወልወልና ወደ ቆራሄ በማምራትም ከጠላት ጋር መፋለሙን ተያይዤው ነበር። የጠላት ጦር በደቡብ ግንባር ገርገስ ውቤ ወደ ተባለ ስፍራ እንደተጠጋ መረጃው አስቀድሞ ደርሶኝ ስለነበር ተወርዋሪ ጦሬን ወደ ስፍራው ይዤ በመሄድ ድንገተኛ ውጊያ ከፈትኩ። በዚህም በጠላት ላይ ከፍተኛ ድል አስመዘገብኩ። በርካታ ውጊያዎችን ስፈጽም በ7 ጥይቶች ተመትቼ በከባድ ሁኔታ ቆስዬ ነበረ። ያኔ ውጊያውን መቀጠል የማልችልበት ደረጃ ላይ ስለደረስኩ ወደ ጅግጅጋ ወሰዱኝ። እኔ ግን ብዙም ሳልቆይ የአካባቢውን ሰዎች በማስተባበር ሸቀጦች እየሸጥኩ ጥይትና መሳሪያ እየገዛው ለሚዋጋው የኢትዮጵያ ወታደር እልክ ነበር። ሆኖም ቁስሌ እየበረታ በመሄዱ ለሕክምና ወደ ሀርጌሳ ተወስጄ ኬንያ እንድገባ ተደረገ። ከኬንያም ወደ ለንደን ተወስጄ እዛው በሕክምና ቆየው። ጦርነቱ እስከሚያበቃ ድረስም እዛው እንድቆይ ተደረገ። በመጨረሻ የሀገሬ ነጻነት ሲመለስ ከንጉሠ ነገሥቱ ጋር አብሬ ተመለስኩ። ከነጻነት በኋላ ለሀገራቸው ነጻነት ሲሉ ከጠላት ጋር አብረውኝ የተዋጉ አርበኞችንና የአርበኞች መሪዎችን በማሰባሰብ የደጃዝማችነት ማዕረግ በንጉሠ ነገሥቱ በማሰጠት በኦጋዴን ግዛት በጅግጅጋ አውራጃዎች ሁሉ ገዥ ሆነው እንዲሾሙ አድርጌያለሁ። ከዚህ በኋላ በሰውነቴ ውስጥ የቀሩትን ጥይቶች ለማስወጣት ተመልሼ ወደ ውጭ አገር ተወሰድኩ። አምስቱን ጥይቶች ብቻ አስወጥቼ ወደ አገሬ ተመለስኩ። በሰውነቴ ውስጥ የቀሩ ጥይቶች በሙሉ ስላልወጡልኝ ቁስሉ እያመረቀዘ ስለተቸገርኩ ወደ ሐረር ከተማ በመሄድ ሐኪሞች ባሉበት ቦታ ሁሉ እየተዘዋወርኩ ለመታከም ጥረት ባደርግም ለመዳን አልቻልኩም። በመሆኑም በጎልማሳነት ዕድሜ በተወለድኩ በ56 ዓመቴ መጋቢት 10 ቀን 1936 ዓ.ም. ከዚህ ዓለም በሞት ተለየሁ። ግብዓተ መሬቴ ሐረር በሚገኘው የአብደል መካነ መቃብር የሐረሩ መስፍን ልዑል መኮንን ኃይለ ሥላሴ መሳፍንቶቻቸውን አስከትሎ በተገኙበትና እንዲሁም ሙስሊሙም ሆነ ክርስቲያኑ ህብረተሰብ ሁሉም በአንድነት ወጥቶ በወታደራዊ ሥነ ሥርዓት በክብር ተፈጽሟል። ለሀገሬ ነጻነት ላበረከቱ ከፍተኛ ተጋድሎና ለአርበኝነቴ መታሰቢያ ይሆን ዘንድ በአንዋር መስጊድ ዙሪያ ትምህርት ቤት ታንጾ ነበር። ይሁን እንጂ አሁን በቅርቡ በልማት ሰበብ ፈርሶ ሲቀር ጥቂት መምህራን ተሯሩጦ ኮልፌ አጣና ተራ የሚገኘው ሁለተኛ ደረጃ ትምህርት ቤት በስሜ እንዲጠራ አድርገዋል። እኔ ለሀገሬ የተዋደቅኩት ብቻዬን አልነበረም። ይልቁንም ካብራኬ የወጡና ጠላት እንዳያገኛቸው ልሸሽጋቸው የሚገቡ ልጆቼን ጭምር ይዤ በመውጣት ነበር። ኢትዮጵያ እንዲህ ናት። ያደረኩላት የሚበዛባት አገር አይደለችም። እኔ እንደምታውቁትና ደጋግሜ እለው እንደነበረው ምኞቴ መላው ሶማሌዎች ተባብረው የአንዲት ኢትዮጵያ ልጆች ሆነው በአንዲት ኢትዮጵያ ሰንደቅ ዓላማ ስር ሲጠቃለሉ ማየት ነበር። ይህን ሳላይ ሞት ቀደመኝ ብዬ ሳዝን እንዳልነበር፣ እናንተ ግን አሁን ከሆናችሁትም በላይ መሆንን፣ ካነሳችሁትም በላይ ማነስን፣ ካጣችሁትም በላይ ማጣትን መመኘትና መፈለጋችሁ በእጅጉ ያሳዝነኛል። ለዚህም ነው የማያዋጣውን የመለያየት መንገድ ተውና ታላቂቱን ኢትዮጵያ በአንድነት አስተባብራችሁ ታላቅ አድርጓት ስል የምመክራችሁ። የኦጋዴኑ ጀግና ደጃዝማች ዑመር ሰመተር ነበርኩ።